ጦርነቱ ላይ በትብብርም በታዝየም አዝየም ገብቻለሁና ድርድሩ ላይ ልካተት የሚል አይነት ሁነት አገኘዋለህ።
ኤርትራ ሰራዊት እንደ ልቡ ገብቶ territory የሚይዝ ከሆነ፣ የኢትዮጵያ ሰራዊት ልበል አሁን የትግራይ እያልኩ መናገሩን ብዙም እንትን ስለማይል፣ እንደ ልቡ ሄዶ territory ውስጥ የሚገባ ከሆነ የሁለት ሰዎች ስምምነት ይሆንና ነገ ደግሞ ትንሽ ፈቀቅ ስንል መባላታችን የማይቀር ይሆናል።
በነገራችን ላይ ይሄ ድርድር ካልተሳካ ሁለት ነገር መፈጠሩ አይቀርም። በግልጽ ነው የምነግርህ፣ ጥንቁልና አይደለም። አንደኛ ኢትዮጵያ ይፈርሳል። ኢትዮጵያ ሳይሆን የአፍሪካ ህብረትም ይፈርሳል።
ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን የዛሬ ፍሬ ከነገር ውይይታችን ነው ጀምሯል። ውይይት የምናደርግበት ርዕሰ ጉዳይ ደግሞ በደቡብ አፍሪካ ዛሬ የሚጀምረውን ድርድር በተመለከተ ነው። በድርድሩ ላይ ያሉ አዳዲስ ጉዳዮች አሉ። አብራችሁ እንድትቆዩ ጋብዛለሁ። የኢዮብ ዘርዘውዴ፣ ገብረ እግዚአብሔር ተስፋ ማርያም ዛሬ ውይይቱን ከምናደርግ ውስጥ አንድ ላይ ነው የምንቆየው ማለት ነው። በተለይም አልፋ ቴሌቪዥን subscribe እንድታደርጉ ደግሞ ጋብዛችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እንግዲህ ዛሬ ውይይቱ አሁን እየተካሄደ ነው ብለን የምናስብበት እለት ነው፣ ሰኞ ነው። ከረጅም ጊዜ ሰጣ ገባ በኋላ በነበረው እሺ ማለት ቅድመ ሁኔታዎች ማስቀመጥ አለማስቀመጥ፣ የተሳታፊዎችን መለየት አለመለየት፣ ለችግሩ ድርድር ያስፈልገዋል አያስፈልገው የሚለው ሰፊ ጊዜ ከወሰደ በኋላ ዛሬ በደቡብ አፍሪካ ይካሄዳል ተብሏል። ልኡካናቸውን እንደላኩ ተሰምቷል። በኢትዮጵያ መንግስት በኩል የአማራ ክልል ምክትል ፕሬዚዳንት የሆኑት ዶክተር ጀንበር ሂደዋል። እንደዚሁም የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ እና አምባሳደር ሬድዋን ሁሴን እንደሄዱ ተሰምቷል። እንግዲህ ከዚህ በፊት assign የተደረጉት ውስጥ ሶስት ሰው ብቻ ነው የሄደው። በትግራይ በኩል የወጡ መረጃዎች እንደሚያሳዩት አቶ ጌታቸው ረዳም፣ ጀነራል ጻድቃን ገብረትንሳኤና አምባሳደር አሳምነው እንደሄዱ ተሰምቷል። ምናልባት ሌሎችም ሰዎች ሊኖሩ ይችላሉ። እነዚህ በስም የተጠቀሱ ናቸው። ከዚህ በተረፈ ግን በድርድሩ ጉዳይ ላይ ሲወጣ ከነበረው ኦባሳንጆ አሜሪካ ሄደው እንደነበረ፣ የአሜሪካ ውጭ ጉዳይ ሚኒስቴርም ኦባሳንጆንና የኬንያውን ፕሬዚዳንት ኡሁሩ ኬንያታን እንዳናገሩ፣ ዊሊያም ሩቶንም ጭምር እንዳናገሯቸውና ኬንያ በዚህ ጉዳይ ላይ እያደረገች ያለችውን ነገር እንዲደግፉ እንደፈለጉ ተሰምቷል። በድርድሩም ጉዳይ ላይ ይነሳሉ ተብሎ የሚጠበቁ issue ዎች ደግሞ በትግራይ በኩል በክንዲያ ፕሮፌሰር የኤርትራ ጦር እንዲወጣ፣ አስቸኳይ የምግብ እርዳታና ተኩስ አቁም እንዲደረግ ነው የምንፈልገው፣ እነዚህ ነጥቦች ላይ ነው የሚል አይነት ሀሳብ ከወዲሁ መነገሩን ሰምተናል። በድርድር ውስጥ መካተት አለብን የሚል፣ የአማራ ሕዝብ መወከል አለበት የሚል አንድ ቡድን ደግሞ መጥቷል። በተለይም በሰሜን አሜሪካ የአማራ ማህበረሰብ የሚባለው ሶስት ሰዎችን አራት ሰዎችን በዋናነት አስቀምጧል። ከዚህም ውስጥ የአብን የቀድሞ ሊቀመንበር የነበሩትና በወታደራዊ ስማቸው የሚታወቁት ጀነራሉ እና ሌሎች ደግሞ የወልቃይት ተወላጅና የወልቃይት አስመላሽ እንቅስቃሴ ውስጥ የሚያደርጉት ቴዎድሮስ ትርፌም እንደዚሁ አንዱ ናቸው። ሌላም አንድ ዶክተር አሉ። እነዚህ ጉዳዮች መጥተዋል። ከዚህ በፊት ይህንን ድርድር በተመለከተ በትግራይ ኃይሎች በኩል አሳታፊ ሁሉን አቀፍ ካልሆነ የሚል ሀሳብ ሲነሳ ነበረ። አጠቃላይ ብሔራዊ ውይይት ካልተደረገ ወይም ደግሞ የሽግግር መንግስት ካልተቋቋመ ኤርትራን በዚህ ውስጥ ካልገባች የሚል ሀሳብ ነበረ። የኤርትራ መንግስት እስካሁን ድረስ በዚህ ጉዳይ ላይ ምንም ያለው ነገር የለም። ነገር ግን በአማራ በኩል ይህን መጥቷል። ጠቅላይ ሚኒስትሩ የአማራን በኩል ሲመልሱ ከዚህ በፊት ያሉትን ምክር ቤት እናስታውሳለን። ከአቶ ደመቀ በላይ አማራ ከየት ላምጣላችሁ እስከ ማለት ደርሰው ነበር ለፓርላማ አባላት። በሰዓቱም የጠየቁት ደግሞ እኒሁ አሁን የተሰየሙት ዶክተር ደሳለኝ ጫኔ ናቸው የጠየቁት። በአፋርም በኤርትራም በኩል መሳተፍ አለባቸው ግጭቱ የጋራ ስለሆነ የሚሉ አሉ። በጣም አነጋጋሪ የሆነ ጉዳይ ይሄ ነው። ይሄ ምናልባት በሰላም ድርድሩ ላይ ምን ያመጣል፣ ምንድን ነው ፍላጎት የሚለውን የምናይ ነው የሚሆነው። ግን እናንተ ያሉ development ኦችን እንዴት አያቸዋቸው ከሚለው ልጀምር።
እሺ፣ አመሰግናለሁ። አዲስ ነገር ድርድሩ በይፋ ማለት ከዚህ በፊት በሚስጥር በእንዲህ በእንዲህ የነበሩት ግንኙነቶች አሁን በይፋ የሚዲያ ሽፋን ተሰጥቶት በይፋ የመገናኘት እድል መኖሩ ነው አዲስ ነገሩ። ሁለተኛ የሆነ development ና 50-50 ተስፋ እንድታደርግ የሚያደርግ ደግሞ ከዚህ በፊት አሁን ባነሳው ከዚህ በፊት ከህወሓት ጋር መደራደር አያስፈልግም፣ ህወሓት መጥፋት ነው ያለበት ሲሉ የነበሩ አካላት አሁን በድርድሩ መሳተፍ አለብን፣ እኛም ይመለከተናል የሚሉ፣ አሁን ወደኋላ በዝርዝር የምንመጣበት ሆኖ እነዛ የሚሉ አካላት መገኘታቸው፣ ከዛ ቀጥሎ የዓለም አቀፍ ማህበረሰብ ጉዳዩ በትኩረት እንደያዘው አሁን ያነሳው በተለይ ከአሜሪካ ጋር ተያይዞ ደግሞ አዳዲስ ነገሮች ይህን ችግር በሰላም መፈታት እንዳለበትና ኮሚቴ እስከ መቋቋም በዚህ በአፍሪካ ህብረት የተቋቋመ አዲስ አለ። ይሄ ለብቻው የሰሜን ኢትዮጵያ ችግር የሚፈታ አካል ተብሎ የተቋቋሙ ነገሮች አሉና ያው እልቂቱ፣ ሞቱ፣ ጦርነቱ እንዳለ ቢሆንም ግን ትንሽ የተስፋ ጭላንጭል የድርድሩ የተስፋ ጭላንጭል የምታይበት development እንዳለ ነው መገንዘብ የቻልኩት።
መልካም። ይኸው
ምናልባት በብዙ ጫናዎች፣ በብዙ ድንግዝግዝ ያሉ መንገዶች ተጉዞ እዚህ ደረጃ ላይ ደርሷል። አሁንም የዲፕሎማሲ ጥቅምና የዲፕሎማሲ ጨዋታውን ወይም ደግሞ ከድርድር ሊገኝ የሚችለውን ውጤት የማያውቁ ሰዎች ነው የምታየው በዚህም በዛም በኩልና እምብዛም ከዚህ በኋላ fruit ይኖረዋል አይኖረውም፣ የተለወጡ ነገሮች አሉት። የዓለም አቀፉ ማህበረሰብ የእናንተን ብሶት የየ ጦርነት መስማት አቅቶናል፣ ስለዚህ ሰላምን መውለድ አለባቸው በንግግር የሚለው ነገር እንዳለ ሆኖ እንግዲህ development ኦቹ አሁን የጠቀስካቸው ናቸው ያሉት። የተደራዳሪዎቹ መለየት፣ የተደራዳሪዎቹ ሰዎች መለየት ነው። Mainly ድርድር ላይ እርግጥ ነው የግለሰብ quality ዎች ወሳኝነት አላቸው። ስለዚህ ተደራዳሪዎች የሚደራደሩትን ተዋንያን ወክለው የሚሄዱት ሰዎች የሚኖራቸው ሚና ለድርድሩ ወሳኝነት አለው። ስለዚህ ሰዎች መቀያየራቸው ምናልባት የተሻለ ውጤት እንድጠብቅ ሊያደርግ ይችል ይሆናል።
መልካም። አንዳንድ ጉዳዮችን በተጨማሪም የአፍሪካ ህብረት የሰሜን ኢትዮጵያን የሚመለከት አንድ ኮሚቴ በሙሳ ፋኪ መሐመድ እንደ አዲስ እንደተቋቋመ ኦባሳንጆ ግልጽ አድርገዋል። ግን ያ ኮሚቴ ታዋቂ አፍሪካውያን የያዘ፣ ምናልባትም ኢትዮጵያ ውስጥ ያሉ ሰዎች እና የቀድሞ አመራሮች ጭምር የያዘ፣ በአጭሩ ያን የሰሜን አካባቢን ከድርድሩ ባለፈ settlement ኡን ለማስተካከል የ peace and ሌሎችን የልማት ጥያቄዎችን ጭምር እና የወደሙ ነገሮችን ጭምር ለመመለስ የሚያስችል የአፍሪካ ህብረት ድርድሩ ጎን ለጎን ይህንን ነገር እንዳስቀመጠና ይህ ልክ አሁን በኢትዮጵያ ሽግግር የምክክር ኮሚሽን እንደሚባለው አፍሪካ ህብረት በዛ ሰሜን ኢትዮጵያ ላይ ያለውን ችግር ሊፈታ የሚችል አንድ ኮሚቴ እንዳቋቋመ ተገልጿል። እሱን ማንሳት ያለብን ይመስለኛል። ከውይይታችን በተጨማሪ በዋናነት ግን ጎልቶ የወጣው በድርድር ውስጥ የአማራ ኃይሎች መሳተፍ አለብን፣ ተሳታፊዎቻችንም እነዚህ እነዚህ ናቸው ብለው በግልጽ አራት ሰዎችን አስታውቀዋል። ይህን እንዴት አያችሁት? መሰረታዊ ህጋዊ background አለው ወይንስ እንዴት ነው የሚለውን እኔና አብንስ ደግሞ እንደ ፓርቲ ለምን ይህን ተቃወሙ የሚለውንም እያነሳችሁ እንድትሄዱ እፈልጋለሁ።
ወደ መጀመሪያው ስትመጣ ድርድር ነው እንጂ ሽግግር መንግስት አይደለም የተባለው አይደለ? አልተወከልኩም ማለት ያለበት ሽግግር መንግስት ላይ ነው ይመስለኛል። የሆነ ድርድሩ እንደ ሽግግር መንግስት የቆጠሩት ይመስለኛል። ማለት አሁን እዚህ ላይ ለምን ጠየቁ ማለት አትችልም፣ ግን እንደ አንድ ጥያቄዎች ታነሳለህ። አንደኛ ጦርነቱ የአማራ ነው ወይ ብለህ እንድጠይቅ ያደርግሃል። ምክንያቱም በድርድር የሚመጡት ሁለት ጠበኛ አካላት ናቸው። ወደ ድርድር መጥተው ችግራቸውን በውይይት በድርድር መፍታት ያለባቸው። ስለዚህ ጦርነቱ የኔ ነው ብለህ የመውሰድ ይመስላል። በሁለተኛ ደረጃ ከዚህ ጋር የሚያያዝ ጦርነቱ በሁለት ብሔሮች መካከል የሚደረግ ጦርነት ነው ወይ ማለት መልስ አዎ ሊሆን ይችላል። ግን ነው ወይ በሁለት ብሔሮች በአማራና በትግራይ የሚደረግ እንደ አንዳንዶች አክቲቪስቶች እንደሚናገሩት ተውት፣ እዛ የሰሜኑ ይተላለቁ ጥሩ ነው፣ የ3000 ዘመን ታሪክ በዛው ያከትምለታል ተብሎ እንደሚነገረው እንደዛ ነው ወይ? አሁን እንደዛ የሴራ ትንታኔ በሚመች መልኩ እንደዛ ነው እንዴ ብለህ እንድትጠይቅ ያደርግሃል። በሶስተኛ ደረጃ ህወሓት መጥፋት አለበት፣ ድርድር አያስፈልግም እያልክ ስትናገር ቆይተህ ደግሞ አሁን አዲስ development መምጣቱ ጥሩ ነው፣ መምጣቱ ለምን መጣ አይደለም እና አዲስ ለውጥ እንደመጣ በዚህኛው መረዳት ችያለሁ። ምክንያቱም በድርድር ችግር መፍታት አለበት ማለት ተቀብለህ ነው ወይ ወደዛ የምትመጣው ነው ወይስ የፌዴራል መንግስቱ ከተደራደረ እኔም ማለት ጦርነቱ ላይ የጥምር ጦር እንዳለ ሁሉ የጥምር ድርድር ሊኖር አይችልም። አሁን እስከሚገባኝ ድረስ የጥምር ጦር ስላለ የጥምር ድርድር ሊኖር አይችልም። ስለዚህ ጦርነቱ ላይ በትብብርም በታዝየም አዝየም ገብቻለሁና ድርድሩ ላይ ልካተት የሚል አይነት ሁነት አገኘዋለህ። መሰረታዊ ጥያቄ ግን የአማራ ክልል ወይም ይሄ የአማራ ፖለቲካ የምንለው ከፌዴራል መንግስቱ የተለየ ጥቅም ምንድን ነው? ወይስ የተለየ ጥቅም አለኝ የሚለው ምንድን ነው? የተለየ ጥቅም እስካለው ይህን ያህል ጊዜ እየደገፈ ይህን ያህል ጊዜ የኔ ነው እያለ መታገስ አለብን፣ ጉዳዮች ሁሉ በፌዴራል መንግስት መመለስ ያለባቸው እያልኩ ቆይተህ አሁን ምን የተለየ ነገር ተገኝቶ ነው መካተት አለብኝ የምትለው የሚሉ ነገሮች ታነሳለህ። እንደገናስ ደግሞ በድርድሩ ላይ ፍላጎቱ ሊያሳካልህ የማይችል መንግስት እንዴት ይህንን ችግር ይፈታልኛል እያልክ ስትደግፍ ትኖራለህ? ለድርድር የማታምነው ማለት ነው። በድርድር ደረጃ እንኳን የማታምነው፣ በድርድር ደረጃ እንኳን ጥቅሜን ያስጠብቅልኛል የማትለውን አካል ከዚህ በፊት ይነሱ የነበሩ ጉዳዮችን አይ የፌዴራል መንግስት ይመልስልናል እያልክ ቆይተህ አሁን ለድርድር አላምነውም የሚለው ነገር ከ logic አንጻር የሚያስኬድ አይደለም። ለምን ተነሳ የሚለው ግን በኋላ ልመለስበት።
መልካም እዩ።
እኔ የአማራ ክልልንና የአማራን ሕዝብ እድሉን የመወሰን፣ ፖለቲካውን የማከናወን፣ ኢኮኖሚውን የማከናወንን ስራ በተመለከተ ያሉትን body ዎች በትክክል ማየት ተገቢ ነው። ከዛ በኋላ ምን አይነት mandate አላቸው በኢትዮጵያ federal system እና በኢትዮጵያ constitution ውስጥ የሚሉትን ማየት ተገቢ ነው። ለምሳሌ ይሄ አማራ National Movement ወይም ደግሞ አብን የምንለው አለ አንድ፣ ሁለተኛ ብልጽግና ውስጥ ያለው PP ውስጥ ያለው የአማራ ፓርቲ አለ። I think ምንድን ነው?
አንድ ነን ብለዋል። ከስሟል።
ከስሟል። I think እዛ ውስጥ ወይም የሚወክሉት ሰዎች አሉ። ሶስተኛው ደግሞ ድጋፍ ሰጪ አካል ፓርቲ ያልሆነ በሰሜን አሜሪካ የአማራን ጉዳይ የሚመለከት ጠቅላላ ጉባኤ የሚያከናውን፣ ሌሎችም ስራዎችን የሚሰራ፣ የአማራን cause ይዞ የሚነሳና የሚታገል ነው። እንግዲህ ከዚህ ውስጥ ሁለቱ ፓርቲ ሲሆኑ አንዱ ድጋፍ ሰጪ ነው። ሁለቱ መሰረታቸው ኢትዮጵያ ውስጥ ሲሆን የኢትዮጵያ federal state ውስጥ የተፈጠሩ የተለያዩ ፓርቲዎች ሲሆኑ አንዱ ደግሞ እግሩ ውጪ ነው። አሁን እዚህ ጋር ልብ ልንል የምንችለው ኢትዮጵያ በፌዴራል ፖሊሲዎቿ ወይም ደግሞ በ foreign ፖሊሲዎቿ ከሌላ ሀገር የሚሆን ከሌላ ተቋማት ጋር የሚኖራት relation የሚወሰነው በፌዴራል መንግስት ነው። ይህ የፌዴራል መንግስት ውሳኔ በሙሉ ደግሞ ተፈጻሚነቱ በፌዴራል ውስጥ ያሉ አህዶች ውስጥ ነው። ተግባባን። ስለዚህ ጉዳይ አነሰ፣ ጉዳይ በደንብ አልተገለጸም ብለህ ደብዳቤ ልታስገባ ትችላለህ። ኢትዮጵያና ግን የአማራን ሕዝብ ወክለህ መደራደር አትችልም። ተግባባን። ስለዚህ እዚህ ላይ ነው ማየት ያለብን። አሁን የኢትዮጵያ አይ መንግስትን አላምነውም በአማራ ጉዳዮች በተለይ ከትግራይ ሕዝብ ጋር ባለው አወዛጋቢ ቦታዎች የተነሳ ብለህ question ማድረግ ተገቢ ነው። ጥያቄውን ማንሳት ተገቢ ነው። ወይም ደግሞ ለራሱ የሚታመን መንግስታዊ ስርዓት አይደለምና ምናልባት በዘረኝነት የምጠረጥረዋለሁና ምናልባት ጅል ውሳኔ ይዞ መጥቶ ደምና አጥንት ከፍዬባቸው የነበሩ ቦታዎችን አንስቶ ልስጥብህ ይለኛል ብለህም ስጋቱ እንዳለ እረዳለሁ። አማራ ክልል ውስጥ ግን እንዲሁ የዋዛ አይነት ውሳኔ አይወሰንም። እርግጠኛ ሆኜ ነው የምነግርህ። ያ ተወሰነ ማለት ወደ ሌላ አይነት ወደ ሌላ የጦርነት phase ኦች ውስጥ እንሄዳለን እንጂ ከጠቅላላ እሳትና ትግሎች ውስጥ አንወጣም። በዛ ምናልባት ትግራይ አካባቢ ያሉ ኃይሎችን ልታስማማቸው ትችላለህ። እኛ ግን አሁን ኢትዮጵያውያን እየፈለግን ያለ ነው አገር አቀፍ ሰላም የሚገኝበትን ከመሆኑ አንጻር አወዛጋቢ ሁኔታዎችን ላይ መንግስት የሚወስነው ጉዳይ ሁሉንም የጋራ ስምምነት ውስጥ ሊያመጣ የሚችል መሆን አለበት እንጂ it's a kind of imposition ሊሆን አይችልም። Just ፌዴራል መንግስቱ ከየትኛውም አካል ጋር የኢትዮጵያና የኢትዮጵያን ጥቅም በተመለከተ ተደራድሮ መጥቶ የወልቃይትን sensitive ጉዳይ ልንገርህ ልጫንብህ የሚለው የሚቀበል አማራ አይኖርም። እርግጠኛ ሆኜ ነው የምነግርህ። ይሄ ነገር ደግሞ ምን ያደርገዋል? ጦርነቱ ከአንድ ቦታ ወደ ሌላ ቦታ ቀየር ነው እንጂ ለኢትዮጵያውያን ፋታ አይሰጠንም። ለኢትዮጵያውያን ፋታ የሚሰጠን በአራቱም አቅጣጫዎች ሰላም ሊገኙ የሚችሉበት ድርድሮች እንዴት መካሄድ አለባቸው የሚለው ላይ ይመስለኛል። I think አማራ ውስጥ የሚነሱ ድርጅቶች የሚሆኑ ድጋፍ ሰጪ group ኦች ዋናው issue ዋቸው ይሄ ነው። መንግስት ላይ እምነት የለንም። ብዙ ጊዜ ከዳተኝነትን አይተን ሊሆን ይችላል። ኮትኩቶ ሊያለማና ሊያሳድግ የሚፈልገው የሆነ አንድ ማህበረሰብን ብቻ ነው። ለኢትዮጵያውያን በሙሉ እኩል እየሰራ አይደለም። Ineffective ወይም ይሄ lame government የምትለው፣ ሽባ መንግስት የምትለው፣ ማንንም ከርድ የማያስጥል መንግስት የምትለው እና አሁንም ደግሞ ዝግንትሉን ይዞ መጥቶ እኔ ላይ ልጫንብህ ቢል ያው ዱሩን ቤት ያደርጋለሁ ነው ስጋታቸው። ተገቢ ቢሆንም ኢትዮጵያን በተመለከተ የትኛውንም negotiation ማካሄድ የሚችለው የኢትዮጵያ federal government ነው።
መልካም። አሁን ካልከኝም አንጻር ማየት ያለብን ይህ ድርድር የኢትዮጵያ መንግስት ከውጭ ኃይል ጋር የሚያደርገው ድርድር ነው ወይ? ይህ ድርድር የሚካሄደው በሀገር ውስጥ ባሉ ኃይሎች አይደለም ወይ? አሁን እየውም የኢትዮጵያ መንግስት የኢትዮጵያን ጥቅም ማስከበር ከማንኛውም የውጭ ኃይል ጋር የሚያደርገው ዓለም አቀፍ ሕግ የሚያዘው ያንን ነው፣ የሆነ ቡድን አይደለም። ነገር ግን በጦርነቱ ውስጥ ተሳትፎ አለኝ፣ ለጦርነቱ መነሻ ምክንያቶችን በዋናነት እኔም ጭምር ነኝ ብሎ የሚያስብ አንድ ማህበረሰብ እና በተቃራኒ ደግሞ ከዛ ማህበረሰብ ጋር አሁን ሲላተምና ሲዋጋ የቆየ፣ በፕሮፓጋንዳም በጦርነትም ሲል የነበረ ኃይል በዚህ ጉዳይ ላይ በቀጥታ ይመለከተኛል፣ መደራደር አለብኝ ብሎ ቢያነሳ ትግራይን እንደ ሀገር ካላየን ስህተት ሊሆን ይችላል ወይ?
አሁን ምን አለ መሰለህ፣ እንትን ጥያቄው የተነሳበት ዋናው ጉዳይ ወልቃይት አሳልፎ ሊሰጥብን ግምት ነው። በነገራችን ላይ አሁን የምናወራው ግምት ነው። ግምታችን ትክክልም ሊሆን ይችላል፣ ላይሆን
በአጠቃላይ የፌዴራል መንግስት የአማራን ሕዝብ ጥቅም አያስጠብቅም የሚል አንድምታን ያስቀመጡት።
አሁን ከወልቃይት አሳልፎ ሊሰጥብን ይችላል ነው። እኔ አሁን የወልቃይት ጉዳይ ኢዮቤ ካለው ጋራ ብዙም አልስማማም። ለምንድን ነው የማልስማማው? የወልቃይት ጉዳይ ሲጀመር ድርድር ውስጥ የሚገባም አይደለም። በወልቃይት ጉዳይ ጦርነት የገባ ሰው የለም። ችግር ተፈጠረ፣ የፌዴራል መንግስቱና ትግራይ ተጣሉ። በዛው መካከል ሄዶብን የነበረ መሬት ተብሎ ተያዘ አይደለ? አሁን cause ኡ እሱ አይደለም።
የምትነጋገሩ cause ኡና ዘላቂ ሰላም እንዴት ነው የሚመጣው የሚለው ትነጋገር ትችላለህ። አሁን እነዚህ የግዛት ጉዳዮች እኔ በነገራችን ላይ የወልቃይት ጉዳይ የፌዴሬሽኑ ችግር ነው። የፌዴሬሽኑ ችግር ነው ስልህ አሁን ያለውን ፌዴሬሽን ሙሉ ጥያቄ ውስጥ የሚያስገባ ነገር ነው። አሁን ወልቃይት አንስተህ፣ አሁን የወልቃይት ጥያቄ ካለ ወልቃይት አንስተህ ሌላውን አካል አዲስ አበባ ትጠይቅ ማለት አትችልም። የመተከል ጉዳይ አለ፣ የወሎ ጉዳይ አለ። እንደዚህ ያሉ እየተያያዙ የሚመጡ ነገሮች አሉ። እንደ እኔ ከጠየቀኝ እንደዚህ አይነት አወዛጋቢ ጥያቄዎች ፌዴሬሽኑ አጠቃላይ እንዲፈተሽ የሚያደርግ እንጂ ወልቃይት ወይ ለትግራይ ወይ ለአማራ ሰጥተህ የምትፈታው አይደለም። አሁን እንደ የኔ ከጠየቀኝ የሚሆነው ሁለቱንም አካላት አሸናፊ የሚሆኑበትና ሁለቱንም አካላት ተጠቃሚ የሚያደርግ ዘላቂ ሰላም የሚመጣበትን አጠቃላይ ፌዴሬሽኑን የምትመልስበት ነው የሚሆነው። የወልቃይት ጉዳይ ግን አጠቃላይ የግዛት ጥያቄ ያለባቸው ክልሎች በሙሉ ጥያቄያቸው ይዘው ወደ ጠረጴዛ እንዲመጡ ወይም ደግሞ አሁን ባለው ደግሞ በተቃራኒው ይዘው እንዲመጡ የሚያደርግ ነው የሚሆነው። ስለዚህ የወልቃይት ጉዳይ ድርድር ውስጥ የሚገባም አይደለም፣ የሚሆንም አይደለም። መጀመሪያ በወልቃይት የግዛት ማስመለስ ተብሎ የተጀመረ ጦርነት ስለሌለ ማለት ነው። ከዳቡሎ የመጣ ጉዳይ ነው ይሄ ጉዳይ። አንድ እሱ ነው። ሁለተኛ አሁን የወልቃይት ጉዳይ አሳልፎ ሊሰጥብን ይችላል ብሎ እንትን ማለት ደግሞ አጠቃላይ ድርድሩን ማሳነስ ነው የሚመስለኝ። አሁን ድርድሩ አንዱ የሆነ የግዛት ማስመለስ ከፌዴራል መንግስት ፍላጎትም አጠቃላይ ከጦርነቱ አካሄድም አብሮ የሚሄድ አይመስለኝም እና ይሄ ትክክል አይደለም። እዛ ውስጥ የሚገባ እዚህ ጥቃቅን ነገር ከተነሳ በጣም አስቸጋሪ ነው የሆነው። የድርድር ሳይንሱን ማሳነስ ነው የሚሆነው። አሁን አማራ ወልቃይት ላይ ጥያቄ የለውም እያልኩ አይደለም።
ነው የወልቃይትን case እናቆየውና አሁን ማለት accept አደርጋለሁ የምታነሳውን ሀሳብ እንደ ሀሳብ። ነገር ግን አሁን ባለው የድርድር ሂደት አማራ ጥቅሙን የሚያስከብርበት ግጭት አለ በግልጽ። ምሳሌ የፌዴራል መንግስትና የህወሓት ኃይሎች የፈጠሩት ግጭት አንዱ ምርጫ መራዘም ነው አይደል? አማራ ምርጫው እንዲራዘም ይፈልጋል። ጭራሽ በዚህ ህገ መንግስትም ውስጥ ባለ አሰራር ውስጥ መታቀፍ አልፈልግም ይላል በግልጽ አይደለ? እንዲራዘም ከፈለጉት ውስጥ ነው። ስለዚህ የግጭቱ አካል ነው። ከዛም አልፎ በሁለቱም ኃይሎች በፈጸሟቸው ወረራዎች በመውጣትና መግባት ቀጥተኛ ተሳታፊዎች ናቸው። ስለዚህ በጦርነት ውስጥ ቀጥተኛ ተሳታፊዎች ናቸው። ግንባር ቀደም ተሳታፊዎች ምናልባት ከፌዴራል መንግስት ቀጥሎ የኤርትራና የአማራ ኃይልን የትግራይ ኃይልን ነው የምታነሳው በዚህ ጦርነት ውስጥ ካሉት። ስለዚህ በዚህ ሂደት ውስጥ የድርድሩ አካል መሆን አለብኝ፣ ጥያቄዎች አሉ፣ የፌዴራል መንግስት እነዚህን ጥያቄዎች ሊመልስልኝ አይችልም የሚል ጥያቄ ቢያነሱ አንደኛ ስህተት ይሆናል ወይ? ሁለተኛ በእናንተ እይታ የፌዴራል መንግስት እነዚህን ጥያቄዎች ለአማራ ህዝብ፣ ምሳሌ ለትግራይ ህዝብ የፌዴራል መንግስት ጥያቄዎች መመለስ ማይችል ከሆነ ለአማራ ህዝብ ሊመልስበት የሚችል እድል አለ ወይ ነው እንድታዩት ነው።
እኮ ገባኝ። አሁን እኮ ምን አለ መሰለህ፣ የግጭቱ አካል መሆን እኮ ካልከኝ እኮ አሁን እንድናየው ከተፈለገ አሁን ይመስለኛል ሙሉውን መንግስት የፈረሰ ሲሆን እንደዚህ ጥያቄ የምትጠይቀው እንደዛ ከሆነ እኮ አፋር ሊጠይቅ ነው። ምክንያቱም አፋርም በዚህ በኩል ተጠቂ ነው። ስለዚህ አፋርም ይካተት አማራም ይካተት ምናምን ካልክ የክልሎች ድርድር እንጂ ይሄ የክልሎች ድርድር ነው የሚሆነው እንጂ በአንድ መንግስት ውስጥ የተፈጠረ ከአንድ ክልል ጋር ያለውን ግጭት ሳይሆን የሚሆነው እንግዲህ ይሄ የክልሎች ጦርነት ሆኖ የክልሎች ድርድር ሊሆን ነው የሚችለው። እኔ አሁን በዚህ መልክ ምክንያቱም አፋርም ሊጠይቅ ነው፣ ሌላ አካልም ሊጠይቅ ነው፣ በዚህ ኦሮሚያም ሊጠይቅ ይችላል እኮ፣ ምክንያቱም የኦህዴድ ተወካይ እዚህ ውስጥ አለ። ስለዚህ ኦሮሚያም እንደ ኦሮሚያ ሊጠይቅ ነው። እንደዛ ከሆነ ከጠየቀኝ መሆን ያለበት አሁን ጥያቄው አሁን ካልኩ አንጻር ነው። የፌዴራል መንግስት ጥቅማችን ሊያስከብርልን አይችልም ከሚል የተነሳ ሊሆን ይችላል። እኔ ደግሞ ጠይቃል፣ ጥቅምህን ሊያስከብርልህ የማይችለው አካል ይዘህ እንዴት ጦርነት ውስጥ ትገባለህ ብዬ እኔ ደግሞ ጠይቃለሁ። የጥያቄ እኮ ነው። አሁን በድርድር ጥቅሜን ሊያስጠብቅልኝ አይችልም የምትለውን አካል ይዘህ ጦርነት ውስጥ እንዴት ትገባለህ ነው። አሁን ሳይንሳዊ ጥያቄ ነው እየጠየቅኩ ያለሁት። የፌዴራል መንግስት ተደራድሮ የመደራደር አቅምም የለውም፣ ተደራድሮ ጥቅሜ አያስጠብቅልኝም ያልከው አካል ሀገርን ሊመራ እንዴት እውቅና ትሰጠዋለህ ብለህ እንድትጠይቅ ያደረገ ራሱ በራሱ ይሄ paradox የሚያደርግ ጉዳይ ነው። ስለዚህ የፌዴራል መንግስት የመደራደር አቅም የለውም ከሚል ሊነሳ ይችላል። ስለዚህ የመደራደር አቅም እንዲኖረው እሱን ትጠይቃለህ እንጂ እዛ ከመሄዱ በፊት የመደራደር አቅም እንዲኖረው፣ ጥቅምህን አሳልፎ እንዳይሰጥብህ፣ ከፌዴራል መንግስቱ ጋር እስካልተጣላህ ድረስ ከፌዴራል መንግስት ጋር ተነጋግረህ የቤት ስራና assignment ሰጠው ትልከዋለህ እንጂ እሱ ስለማያስጠብቅልኝ ልሂድ የሚለው ለጁጎ አያስከድም ነው። ጥያቄው ትክክል ነው፣ ልትጠይቅ ትችላለህ። ተሳታፊ ነኝ፣ ሁለቴ ሶስቴ መጥቶ ለመሰረተ ልማቴ ወድሞብኛል፣ በዚህ ጉዳይ ተጠቂ ሆኛለሁ። ትክክል ነው ጥያቄው። አፋርም እንደዛ ሊያነሳ ይችላል። ስለዚህ ሁሉንም ተጎጂ አካል ተጠቃሚ የሚያደርግና በዘላቂ ሰላም ሊያመጣ የሚችል ላይ የፌዴራል መንግስቱን assignment ትሰጠዋለህ እንጂ ይህንን ስለማታሟላ እኔ ልካተት የሚለው ግን ያስኬዳል ወይ ነው። ካስኬደ እኮ ችግር የለውም። ስለዚህ የሚያስኬድ አይመስለኝም። ሁለተኛ የፌዴራል መንግስት፣ አሁን ያለው የፌዴራል መንግስት አይቼዋለሁ መግለጫው ላይ የኦነግና የዚህ የትህነግ የድርድር ነው 1983 ሊሆን ይችላል ይላል። እኔ አሁን እንዴት ነው የምቀበለው እነዚህ አይነት ነገር ስልህ፣ ድርድሩ የኦነግ ኦነግ ላይና ትህነግ የሚባለው አምጥተህ በእነሱ አረዳድ ማለት ነው ማውረድ ምን ማለት ነው? እንደዛ ካልን እኮ እንዲያውም በኦነግ ከመጣን እኮ በኦሮሞ ክልል በኦሮሚያ ላይ ያሉት ታጣቂዎች እኮ የእኛ ጦርነት አይደለም፣ እንዲያውም እኛ ችግር አለብን እያሉ እኮ እየጠየቁ ነው። እዚህ ጦርነት ላይ ቀጥታ ተሳታፊ ሆነህ መልሰህ የፌዴራል መንግስት ኦነግ ማድረግ logical አይደለም ነው አይደለም? ከሆነ መጀመሪያው ለምን ትደግፈዋለህ? መጀመሪያ ጦርነቱ በሱ ጥቅሜን አስጠብቃለሁ ብለህ ጦርነቱ ውስጥ እንዴት ትገባለህ? እንደገና መልሰህ ድርድር ላይ ሲሆን ግን ተደራዳሪዎቹ ኦነግና ህወሓት ናቸውና የአማራ ጥቅም እንደ 1983ቱ አሳልፈው ይሰጣሉ ማለት ትክክል አይደለም። ያ ማለት ምን ማለት ነው? የአማራ ክልል ፍላጎትና ወይም የአማራ ህዝብ ጥያቄና የፌዴራል መንግስቱ ጥያቄ collapse የሚያደርግ ከሆነ መጀመሪያውንም ተስማምቶ ጦርነት ውስጥ መግባት አልነበረባቸው የሚል ሀሳብ ነው የምሰጠው።
መልካም እዩ።
አዎ፣ ቅድም multilateral ነው ወይ ማለት በኢትዮጵያን forum በተመለከተ የኢትዮጵያ መንግስት የሚወስነው ብቻ ነው ያልኩበትን ነገር ላብራራ። እኔ እስከሚገባኝ ድረስ አሁን ይሄ ድርድር፣ ይሄ በተፋላሚዎች መካከል የሚካሄደውን ድርድር የአፍሪካ ህብረት ልዩ ተጽዕኖ ፈጥሮበታል። አይደለም እንዴ? አፍሪካ ህብረት ስትል የሀገራት ህብረት ነው። ስለዚህ multilateral ነው። ተግባባን። ስለዚህ ከ multilateral organization through multilateral organization ነው እየተከናወነ ያለው። በ multilateral organization ኖች ውስጥ ነው የድርድር እየተካሄደ ያለው። ኢትዮጵያን የሚወክለው የኢትዮጵያ ፌዴራል መንግስትና በትግራይ ታጣቂዎች፣ በትግራይ ታጣቂዎች መካከል ነው። ያ ደግሞ ምን ያደርገዋል? በኢትዮጵያ መንግስትና በክልላዊ መንግስት መካከል የሚደረግ ድርድር ያደርገዋል። በምን ሜዳ ላይ? በዚህ በ multilateral organization ኖች ላይ የሚደረግ ነው የሚያደርገው። እዚህ ላይ ስለ አማራ ክልል ትንሽ ነገሮችን ለማለት ያህል የአማራ ህዝብና አማራ እንወክላለን የሚሉ ኃይላት በሙሉ በከፊል በከፊል ወይም በየቀኑ ትናንትናን ጨምሮ እንደ አራዊት እየታረዱ በአማርኛ ተናጋሪዎች በተለያየ መልኩ የሚደረጉ ብዙ ብዙ ችግሮች ቢኖሩም ያንን ማስቆም የማይችል lame government ቢሆንም፣ ይሄ በጣም ሽባና ሊሰራ የማይችል ineffective government ቢሆንም there still ግን government መንግስት የሚባል ነገር አለ። ይሄ መንግስት የሚወስናቸውን ጉዳዮች በሙሉ እንዲወስንልህ በምርጫ ድምፅን ሰጥተዋል። ከሆነ ጥቂት ዓመታት በፊት እንዲወስንልህ እጣን በተመለከተ እኛ ኢትዮጵያውያን ወይም በ majority vote የሚሆን ይሄ በውክልና ዲሞክራሲ የሚሆን በምን እንዲወስንልህ ድምፅን ሰጥተዋል። በዚህ ድርድር ወስኖ የሚያመጣቸውን ውጤቶች አልቀበልም ብለህ መታገል ትችላለህ በተለያዩ የሰላማዊ የትግል መንገዶች። ግን እኛን ወክሎ የሚደራደረው እሱ ነው። ጥያቄው እዚህ ጋር ነው መሆን ያለበት። አይ ባለፉት 5 ዓመታት ውስጥ ካየነው ባህሪ የተነሳ የአማርኛ ተናጋሪውን መብት አልጠበቀም። ሲገደል፣ ሲታረድ፣ በተለያዩ መልኩ ጦርነት ላይ አወዛጋቢ ጉዳዮች ሲነሱ ወይም በአማራ ሕዝብና በአማራ ብልጽግና መካከል rift አለ፣ ስንጥቅ አለ፣ የሚያስኬድ ነው። ገና ብዙ የሚያታግል ነው። ልንገርህ፣ ያ ማህበረሰብ ጥቅሙንና መብቱን ሳያስጠብቅ የኢትዮጵያ ሕልውና ይረጋገጣል ብዬ አላምንም። እርግጠኛ ሆኜ ነው የምነግርህ። እንደ ሌሎች አካላት በሙሉ ነው የምነግርህ። የአንዳችንም ሰላም ተጓድሎ ሰላም እንደማንሆን is obvious፣ ግልጽ ነው። እና አሁን በተለየ መልኩ ስለዚህ ማህበረሰብ ስናወራ የዚህ ትልቅ ህዝብ መብትና ጥቅም በአግባቡ ሳይጠበቅ ኢትዮጵያ የተቀረ ኢትዮጵያ ሰላም ይሆናል ብለን ማሰብ almost የሚታሰብ ነገር አይደለም። እና የድርድሩን ውጤት የምንቀበለው በድምፅ የሰጠነው የ political organization መንግስት ሆኖ መንግስት የሚያመጣውን ደግሞ መቀበል ግዴታ ስለሚሆን ነው። መሸራሸፍና የመብት ጥሰቶች ካሉ ግን ለሌላ ህዝባዊ ትግል መዘጋጀቱ ወሳኝነት ይኖረዋል ብዬ ነው የማስበው።
አንዳንድ ተጨባጭ ነገሮችን እናንሳ። ምናልባት እናንተ ያነሳችሁትን ነገር እውነት የሚያደርግ ምሳሌ በአማራ ክልል መንግስት የመሰረተው ብልጽግና ነው። የፌዴራል መንግስት የመሰረተው ብልጽግና ፓርቲ ነው። አብዛኛውን ቦታ 51 plus 1 በማሸነፍ ማለት ነው። ከዚህ አንጻር ስንመለከተው ማንኛውም ነገር ያ ህዝብ መርጦት 50% ይዞ ስልጣን የያዘው ኃይል በሙሉ የመደራደር የመቀጠል ህጋዊ መብት እንዳለው እሙን ያሳያል። ነገር ግን አስቀድሞ ምርጫ እንዳይደረግ ይሄ መንግስትም አንቀበልም ያሉ አንዳንድ ኃይሎች ደግሞ ጥያቄያቸውን ቢቀጥሉም እንደ ስህተት የመታየት እድሉ ምን ያህል ነው የሚለው ጥያቄ ውስጥ የሚወድቅ ነው፣ በተቃራኒው ማለት ነው። በእርግጥ አሁን ምሳሌ አብን ራሱ በፓርላማ አባል ነው፣ ወንበሮች አግኝቷል በክልልም በፌዴራልም። ነገር ግን ይህን ሀሳብ ተቃውሞታል። አንዱ በፌዴራል መንግስት አብን ወክሎ የገቡት ደግሞ ሰው የዚህ የድርድሩ አካል ሆነው ቀዳሚ ሆነው የመጡ ሰው ናቸው። በሌላ በኩል በጸጥታ መዋቅር ውስጥ የነበሩ ሰዎችና በጸጥታ መዋቅሩ ጦርነቱን ሲመሩ ሲሳተፉ የነበሩ ሰዎች በግልጽ የዚህ ድርድሩ አካል ናቸው። ሲያሰለጥኑ ሲሰለጥኑ የነበሩ ሰዎች። በተጨባጭ ግን በህጋዊ መሰረት ስናየው ወይ አሁን የሚቀርበው ጥያቄ በትክክል አይ ይሄ ድርድር መመራት ያለበት አዲስ የሽግግር team ተቋቁሞ እንጂ አሁን ባለው የመንግስትና የትግራይ ኃይሎች ውስጥ መካሄድ የለበትም ብሎ በግልጽ አልመጡ። ጥቅሜን አያስከብርልኝም፣ ስለዚህ በዚህ ድርድር ውስጥ የመሳተፍ ግዴታ አለብኝ ብለው መነሳታቸው እናንተ ከምትሉት ጋር የሚያያዝ ይመስለኛል። ግን አንዱ ጥያቄ እንዲህ አይነት ጥያቄዎች ባሉበት፣ የኤርትራ አለመሳተፍ ባለበት፣ በአንጻሩ ደግሞ ኦሮሚያ ውስጥ ያለው ተዋጊ ኃይል በድርድር ችግሮችን ለመፍታት አብሮ table ባልተደረገበት ሁኔታ ምን ያክል ሁለቱ ኃይሎች ተስማምተው ቢመጡ በኢህአዴግ ጽሕፈት ቤት ውስጥ የተፈጸመ ስምምነት ወይም የኢህአዴግ ቢሮ ውስጥ የተፈጸመ ልዩነት okay ብሎ የመቀበል ያክል እና የፓርቲ ለፓርቲ ውይይት ከመሆን የዘለለ ልዩነት አለው ወይ ብሎ ጥያቄ ማንሳት ቢቻል የእናንተ እይታ ምንድን ነው የሚሆነው?
አሁን በቃል እኔ አሁን ከምታነሳውና ሌሎች ከሚያነሱት የተለየ ሀሳብ ነው ያለኝ። አሁን ምን አስመሰል ነው መሰለህ ድርድሩ ህወሓትና ብልጽግና ተገናኝተው ሁሉም ነገር ጨርሰው ተፈራርመው ምናምን በቃ ጨርሰው የሚመጡ ነገር እየተደረገ አይ እንደዛ አይደለም የሚሆነው።
ጨርሰውም ባይመጡም ሂደቱ ያንን
አሁን የአሁኑ ድርድርን የሚመስለኝ አሁን የመጀመሪያው ስምምነቱ ሊሆን የሚችለው ጉዳዩን በሰላማዊ መንገድ እንፍታው የሚል ብቻ ነው የሚሆነው። በቃ ጦርነት ይቁም የሚለው ነው። ይሄ ደግሞ ማንንም አይጎዳም፣ አማራም አይጎዳም፣ ይሄ ብአዴንም አይጎዳም፣ የብአዴን ቅርንጫፍ አብንም አይጎዳም። ማንንም የሚጎዳው ነገር ጉዳዩን በሰላማዊ መንገድ እንፍታው። ከዛ በኋላ እንዴት እንፍታው የሚለው ግን እነዚህ ተፋላሚ የቀረቡ ተፋላሚ ኃይሎች እነዛም የራሳቸው branch ትግራይ ውስጥ እንኳ ተቃዋሚ ፓርቲዎች አሉ መካተት አለብን የሚሉት
ጥያቄ አቅርበዋል። እነሱም በግልጽ
እነሱም አቅርበዋል። ከዛ እንዴት ይፈታ ዘላቂ ሰላም እንዴት ይፈታ የሚለው ግን በቀጣይነት የራሳቸው assignment ይሄኛውም የራሱን በካቢኔ ደረጃ የሚሆን በፓርላማ ደረጃ የሚሆን ብዙ process ኦች እኮ ለምሳሌ አሁን ህወሓት ሽብርተኛ ነኝ ብለዋል አይደለ? እሱ ይነሳል እኮ ገና እዛ ከተደረስክ ከዛ እዛ የሚነሱ ጥያቄዎች ይኖራል። ገና ብዙ process ያለው ነገር ነው። እኛ ምንድነው ድርድር ሁሉንም ነገር ዛሬውን አብቅቶ ሁሉንም ነገር ወልቃይት ለከሌ እንደዚህ ምናምን ብሎ በ micro second የሚጨረስ አስመሰል
መጀመሪያ የድርድር አጀንዳም አልሆነም፣ እሱም
አልሆነም። አሁንም የሚሆነው እኔ የሚመስለኝ እንደ እኔ ግምት ካነበብኩት የድርድር ሳይንስ አንጻር ጉዳዩ በሰላማዊ መንገድ እንፍታው፣ ጦርነት አዋጪ አይደለም የሚል ላይ ከተስማሙ ከዛ በኋላ ሰላም እንዴት ይምጣ፣ አጀንዳዎች እንዴት ይቀረጹ፣ ማንን ማንን እናወያይ፣ ዘላቂ ሰላም እንዴት ይመጣል፣ ማንና ማን እናሳትፍ፣ እዚህ ላይ እነማን ጥያቄ አላቸው፣ የአፋር ጥያቄ፣ የአማራ ጥያቄ፣ አጠቃላይ የኢትዮጵያ ጥያቄ እና ከዛኛው ክልል ያለውን ግንኙነት እንዴት እንፍታው የሚል እኮ ቀጣይ ቤት ስራ ነው የሚሆነው። እኔ እንደዛ ብዬ ነው የምገምተው እንጂ አሁን ሁሉንም ነገር ተጨራርሰው ይኸው ለምሳሌ 2 ዓመት ሆኖ አይደለ? የ2 ዓመት ጦርነት ቢያንስ 2 ዓመት process ሊፈጅብህ ይችላል። አሁን ብዙ የተፈጠረ ቁርሾ አለ፣ ብዙ ቂሞች አሉ፣ ብዙ ነገር ተበላሽቷል። የማህበራዊ ግንኙነቱ ላሽቋል። ስለዚህ ለምሳሌ የአማራና የትግራይ ህዝብ አጣልተነዋል። ስለዚህ እንዴት ወደ አንድ እናምጣው የሚለው የሁለታቸው የሚወስድን የቤት ስራ ሊኖር ይችላል። ከዛ በዛ መካከል በሚፈጠሩ አሁን የምናነሳው ጉዳይ የሚፈታ ሊሆን ይችላል። ከዛ የልሂቃኑ ጥያቄ ነው። የልሂቃኑ ጥያቄ ደግሞ የመሀል መንገድ እንዴት እናገናኛቸው የሚል እሱንም ሊመጣ ይችላል። እሱ የምታደርገው ግን መጀመሪያ ጉዳዩ በክላሽ ከመነጋገር በጠረጴዛ ወደ መነጋገር እንምጣ ሲመጣ ሁሉም ሀሳብ ትክክል ነው። አማራም ሀሳቡ ያዋጣል፣ ሌላውም ሀሳቡ ያዋጣል። በዛም ሀሳባቸው ያወጣሉ። የተጨመቀ ሀሳብ ይዘህ መጥተህ ሰላም ትፈጥራለህ። እኔ እንደዛ ነው የሚገባኝ። ስለዚህ እዛ ሂዶ ሁሉንም ፈርሞ ይዞ መጥቶ እንደ የ1983 እና አሁን ምን ያገናኘው? የሚገናኝ ነገር እኮ የለውም። 1983 ያለቀው በምንድን ነው? በጦርነት ነው አይደለ? በጦርነት ያለቀ ጉዳይ አሁን ከዚህኛው ጋር ማገናኘት ትክክል። አሁን ሰላም እንዴት ይምጣ እንጂ እኔ እስከሚገባኝ ድረስ ህወሓት እንዴት እንሸኘው፣ ከዛ ከተሸኘው በኋላ ደግሞ ትግራይ እንዴት እንቆጣጠራት አይመስለኝም። አሁን እንደዛ ሲሆን እንደዛ ማድረግ ያለብህ። ከዛ እንዴት እንቀራመታት ከሆነ ልክ ነው። ትግራይ እንዴት ነው የምንቀራመታት፣ ወልቃይት ማን ይውሰድ፣ ኤርትራ እስከ የት ትውሰድ ምናምን ከሆነ አሁን የሚነሳው ሀሳብ ትክክል ነው። ሰላም፣ ዘላቂ ሰላም እንዴት ይምጣ ከሆነ ግን አሁን እነዚህ አካላት ችግራችን ይሄ military አካሄዳችን solution አያመጣም፣ በሰላም መንገድ ይሁን የሚለው ሲስማሙ ከዛ በግልጽ ውይይት ይካሄዳል። ምሁራንም በላቸው ጥያቄ ያላቸው አካላት ያመጣሉ። ከዛ ዘላቂ ሰላም አጠቃላይ ምናልባት ነው የምልህ፣ ምናልባት አሁን እነዚህ አካላት ብቻ የሚፈቱ ብቻ ሳይሆን አጠቃላይ ሌላ structure ም ሊያስፈልግ እኮ ይችላል። እኔ እንደዛ ነው የማስበው። ሌላ structure ም የሚያስፈልግበት ጉዳይ ሊኖር ይችላል። ፌዴሬሽን የሚፈተሽበት ሊሆን ይችላል። ህገ መንግስቱ የሚፈተሽበት ሊሆን ይችላል። አጠቃላይ ያለው አወዛጋቢ ጉዳዮች ለአንዴና ለመጨረሻ ችግር እንዳይፈጥሩ እንዴት እንፍታቸው የሚል ሊሆን ይችላል። ስለዚህ እንዲህ አስፍተን ማየት እንጂ አይ ወልቃይት ትናንትና ህወሓት ወስዶት ነበር፣ አሁን እኛ ወስደነዋል፣ አሁን ደግሞ እንዳይወስድብን እንዴት እናደርግ ብሎ ጉዳዩን እንትን ማድረግ ትንሽ እኔ ልንገርህ፣ ዞሮ ዞሮ አሁን ወልቃይት ተይዟል አይደል? ተይዟል። እዛ ይዤ በጉልበት ይዤ እስከ ዘላለም ሰላም ይዤ እኖራለሁ ማለት አትችልም አይደል? ኢዮቤ እንዳለው ደግሞ አይ በቃ ውጡና ለእከሌ ተሰጥታለች ቢባልም የሚመጣ አይደለም። ስለዚህ በዚችኛዋ ላይ እኔ እንደ እኔ ከጠየቀኝ አጠቃላይ ሙሉ ፌዴሬሽኑ፣ አጠቃላይ ሙሉ ህገ መንግስቱ እንዴት ይሁን፣ ከወልቃይት ጉዳይ የአማራና የትግራይ ህዝብ አንድነቱን ጠብቆ ይሄ ደም አፋሳሽ የሆነውን ግንኙነትን ተቋርጦ በሰላም እንዴት መኖር አለበት፣ ይሄ አንድ የሆነው ህዝብ ወደሚለው እስካልመጣን ድረስ ዝም ብሎ ትናንሾቹ ላይ ከሆነ
መልካም። ላነሳው ጥያቄ የምትለው ነገር ካለ።
እኔ አሁን ቅድም እንደ የተዋናያኖቹን ሚናና ጉዳይ ለይቶ ካለማየት የሚመጣ ብዥታ ይመስለኛል። አሁን አንዳንድ የፖለቲካ ቡድኖች እንደ ተዋናያን ሆኖ በኢትዮጵያ politics, on the setting of Ethiopian politics ላይ ሲመጡ ድጋፍ ሰጪ ይሆናሉ፣ ፓርቲ አይደሉም። ከፓርቲ ውስጥም ደግሞ የሚያስማማ ነጥብ ይኖራል፣ የማያስማማ ነጥብ ይኖራል። አንዳንድ ፓርቲዎች fundamental የሆነ ኢትዮጵያ ውስጥ ያለው የፌዴራል አከላለልም ይሁን constitutionally rooted የሆኑ ጉዳዮች በሙሉ እኔን አይመለከተኝም የሚሉ ፓርቲዎች አሉ። እነዚህ በጣም radical ፓርቲዎች ናቸው። ኢትዮጵያ መፍትሄ የሚኖራት በአጠቃላይ በተለያየ መንገድ ሕግ ሆኖ የቀጠለው ብዙ ነገሮች መፈራረስ ወይም ደግሞ መክሰም አለባቸው። እኛ ኢትዮጵያውያን በጋራ እንድንኖር የጋራ constitution ና የተለያዩ ጉዳዮች ማቋቋም አለብን። Constitution ላይ ተመስርተው የተገነቡ institution ኖች በሙሉ ዘላቂ ነገር ሊያመጡልን አልቻሉም። ስለዚህ እርስ በርስ የሚያጋድለን ገና ስሩ root ኡ የበሰበሰ ነገር ስላለ ነው የሚሉ አካላት አሉ። እነዚህ የ constitutional እና ከ constitution ውስጥ የሚፈልቁ institution ኖች ላይ ጥያቄ ያለባቸው አካላት ናቸው። Has nothing to do with አሁን ኢትዮጵያ ውስጥ ሊከናወን እንደ ተስፋ ከምንጠብቀው negotiation ጋር። Negotiation ኑ ሌላ ጉዳይ ነው፣ ከዚህ ይለያል። ገብተዋል። አሁን mix እያረክ የሆነ ቲፎዞ ማብዛት አይደለም። መጀመሪያ actors ኦቹ ሚና መለየት፣ ፓርቲን ከድጋፍ ሰጪ መለየት፣ ፓርቲዎች የሚያነሷቸውና የሚታገሉላቸው በርካታ ጉዳዮች አሉ። የ negotiation ኑ ሂደት ግን አሁን ከሚነሱ የህገ መንግስትና ህገ መንግስትን ተንተርሰው የሚገነቡ ተቋማት ጉዳይ አይደለም። ጦርነቱ እንዴት አብቅተን የጋራ እንዴት ጦርነቱ ማብቃት ነው። በቃ እዛ ጋር የ negotiation አካላት በሙሉ ይከስማሉ። ቀጣይ ኢትዮጵያ እንዴት አብረን እንኖርባታለን የሚሉ ደግሞ የተለያዩ ጉዳዮች ይኖራሉ። ይሄ ሌላ part ነው፣ ያ ሌላ part ነው። አሁን አንዳንዴ ሳይ ብዙውን ጊዜ ዝም ብዬ ከላይ ከላይ ሳይ አምታቶ የመሄድ ነገር አለ። ገብተዋል። በየቀኑ የአማራው ተስፋፊ ኃይል እያልክ በ TMS በ TMH እየነገርከኝ or እየነገርከው ጤናማ ምስል አይፈጥርም እዛ አካባቢ ለሚኖር ወጣት። ገብተዋል አይደለም? ቲፎዞ ግን ልታበዛበት ትችላለህ። ማነው ወራሪው ማነው ተወራሪው የሚል ሌላ ነገር ውስጥ ግን እነዚህ ሁሉ ጉዳዮች አሁን negotiation ኑን ከማስቀጠልም ካለማስቀጠልም ጋር የሚገናኙ ጉዳዮች አይደሉም። ወይም ደግሞ የህገ መንግስት ጥያቄዎቻችን ህገ መንግስቱን የመቀበል የጋራ institution ኖች የሉንም፣ የአድሎ የመገለል ወይም ደግሞ ኢትዮጵያን ሊያስተናግዱ አይሉም የሚለው ደግሞ ሌላ ሌላ የትግል መስመርን የሚከተል ከድርድሩ ጋር ምንም ምክንያት የሌለው ነው። አሁን ብዙ የውጭ ያሉ ሚዲያዎች ላይ በለው ይባላል። ይሄ መንግስታዊ ጉዳዮችን ወደ ፓርቲያዊና ድጋፍ ሰጪዎች ወስደህ በጭላንጭል የድርድርና የሰላም ጭላንጭሎችን በሙሉ አጥፍተህ ቲፎዞ መሰብሰብ ይቻላል። ግን ውሎ አድሮ ገና ብዙ ማጥ ውስጥ ነው የሚከተል። ጦርነቱ በሰላም ማብቃት ከቻለ የጋራ ኢትዮጵያ እንዴት ትኖራለች? ምን መጓደሎች ነበሩበት? ህገ መንግስቱ ያልተወከለ ነበረ ወይ? ተጋኖለት የተወከለ ነበረ ወይ?
በእርግጥ የብዙ ደቃቃ ማህበረሰቦችን ነገር ተሸክሞ መሄድ የሚችል ነው ወይ? በጋራ ፍትህ ሊያከፋፍልልን ይችላል ወይ? የሚሉ ጥያቄዎች ምናልባት ፓርቲዎች በውስጣቸው ይዘውት ለረጅም ህዝባዊ ትግል የሚዘጋጁበት እንደሆነ ነው የማምነው።